ስሜ መጋቤ ሰላም ቀሲስ ደረጀ በቀለ እባላለሁ። የዚሁ ሀገረ ስብከት ስራ አስኪያጅ ነኝ። እንግዲህ የዛሬ ዓመት ሐምሌ 28 11 2010 ላይ በዚሁ በክልሉ መንግስት፣ በወቅቱ በነበረው በክልል መንግስት በተደራጁ ኃይሎች፣ ሄጎ በሚል ስያሜ ተሰጥቷቸው የሚንቀሳቀሱ ኃይሎች ናቸው። ድንገታዊ የሆነ ጥቃት፣ ግጭት አይደለም፣ የሰዎች የክርስቲያንና የሙስሊም አይደለም፣ ወይም የሶማሌና የሌላው ብሔር አይደለም። አጠቃላይ በተቀመጠ መንግስት አካል በአደራጅነት ለወራት በተጠናከረ ሁኔታ ቀጥታ ጥቃት ነው የተደረሰው። Specially ደግሞ ዋናው target የነበረው ቤተክርስቲያን ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። በደንብ ሰባት አብያተ ክርስቲያናት ሙሉ በሙሉ ተቃጠሉ። ሶስቱ ደግሞ በከፊል አደጋ ደርሶባቸዋል። በአጠቃላይ 10 አብያተ ክርስቲያናት ጉዳት የደረሰባቸው ሙሉ በሙሉ የተቃጠሉ። ከዚህ ባሻገር እንደገና የካህናት ሞት ነበር። የእነሱ ብቻ አይደለም፣ የአገልጋዮች ካህናት ብቻ አይደለም ማየት ያለብን፣ ምእመናኑ፣ ህዝቡ ሙስሊምም ይሁን ሌላው ክርስቲያንም ቢሆን ግፍ ነው የደረሰበት። የዛን ቀን የሴቶች መደፈር አለ፣ ህፃናት፣ የእናቶች ነፍሰ ጡሮችም ጭምር እና ቀን በጠራራ ፀሐይ በአንድ ቀን ውስጥ እዚህ ርዕሰ ከተማው ጅጅጋ ጀምሮ እስከ ታች እስከ ጎዴና እስከ ዋርዴ ድረስ ያሉትን አብያተ ክርስቲያናት በማቃጠል እንግዲህ እንደ ቤተክርስቲያን በእውነት ያነጣጠረው በከፍተኛ ሁኔታ ጉዳት የደረሰበት ቤተክርስቲያን ነው። ከ302 ሚሊዮን ብር በላይ አደጋ ደርሷል በዚህ ቤተክርስቲያን ላይ፣ ተመሳሳይነት የሌለው፣ ከዚህ በፊት ተደርጎ የማይታወቅም፣ ያውም ሀገር ይመራል ሰዎችን ያስተዳድራል ተብሎ በተቀመጠ አካል ሲደረግ እጅግ በጣም የሚያሳዝን ድርጊት ነበር። የመጀመሪያ አጥፊው ተነስቶ ያው ፍርድ እየተጠባበቀ ነው። ከዛ በኋላ የተተካው ርዕሰ መስተዳድሩ ደግሞ በጣም ጥሩ ሰው ነበርና ከመጀመሪያ ጀምሮ እስከ አሁን ድረስ ለሰላም ያለው ጥረት ከፍተኛ ነው። ከታች እስከ አጥቢያው ድረስ እስከ ርዕሰ ከተማው ድረስ ያሉትን በቀበሌ፣ በወረዳ፣ በላይ በትልቁ በዞን ደረጃ ያሉትን ሰዎች በማጠናከርና ሰላምን ለማጠናከር ያላቸው እንትን ኢትዮጵያዊ ስሜት፣ ሀገራዊ ስሜት በጣም የሚያስደስትና ደስ የሚያሰኝ ነው በእውነት ለመናገር ማለት ነው። ይህንን በጣም መናገር እንፈልጋለን። ምክንያቱም ሰላም ባይሆን ኖር ያ የመጀመሪያው የጥፋት ሰው ስለነበረ ይህንን አደረገ። ይሄኛው ሀገራዊ ስሜት ስላለው፣ ሀገራዊ ስሜት ያለው ነው፣ ኢትዮጵያዊ ስሜት ያለው ነው። ከዚህ ክልል አልፎ እንዲያውም ጭራሽ ወደ ሌሎች አማራ ክልልና በሌሎች አካባቢዎች እየሄደ በጣም የሰላም የማረጋጋት ነገር በጥሩ ሁኔታ ሰርቷል። አብያተ ክርስቲያናቱም በእኛ የእኛም ቤተክርስቲያንም እኛ ጥበቃ እንዲመደብልን፣ ከዚህ በኋላ ተመሳሳይ የሆነ አደጋ እንዳይከሰት የእግዚአብሔር ጥበቃ እንዳለው ነው። ሰዎች ደግሞ እግዚአብሔር ደግሞ በሰዎች ላይ አድሮ ስራ ይሰራልና ይሄ ተጠናክሮ መቀጠል አለበት በሚል ጥያቄ የቀረበውን ነገር ሁሉ በመቀበል በአስቸኳይ በአብያተ ክርስቲያናቱ ላይ ጥበቃው እንዲጠናከር፣ ጦር መሳሪያ የያዙ አካላት በቦታው ላይ የፖሊስ አባላት እንዲመደቡ፣ በቅድስት አርሴማም በኪዳነ ምሕረት በሌሎች አብያተ ክርስቲያናት ላይ ጉዞ መንፈሳዊ ጉዞም ከዛ በኋላ ሲደረጉ በተለያዩ ወደ በረሃ ውስጥ ያሉትና አጥቢያዎች ለመጎብኘት በሚደረገው ሁሉ የጥበቃ አካላት አልተለዩም። ፌዴራልም ይሁን መከላከያም ይሁን በፖሊስ ክልል ላይ ያሉት አካላት በተጠናከረ ሁኔታ ቤተክርስቲያናችን በእውነት በጣም ደስ የሚያሰኝ ነው። ይሄ ይቀጥል ነው የምንለው። ይሄ በጣም የሚያበረታታ ነገር ነው። ህዝቡም ደግሞ የራሱን መረጋጋት ምንም እንኳን አንዳንድ ጥቃቅን ነገሮች በውስጥ ከየትኛውም አካል፣ ከየትኛውም ከክርስቲያንም ይሁን ከሙስሊምም ይሁን ትንኮሳዎች፣ አንዳንድ ነገሮች በውስጥ ላይ ቢኖሩም ያንን ነገር ለማብረድ ግን ቤተክርስቲያኒቱም አሁን ያለው የክልል መንግስትም ያለው ብርቱ ጥረት በአንድነት በመጠናከር የተሰራው ስራ ቀላል አይደለም። እንዲያውም ትላንትና በዛ በ28 በተመሳሳይ መልኩ የቅድስት ኪዳነ ምሕረት፣ ምስራቅ ፀሐይ ቅድስት ኪዳነ ምሕረት እዚህ ጅጅጋ ላይ ያለችዋ በደማቅ ሁኔታ አክብረናል። ሙሉ በሙሉ ተቃጥላ የነበረች ቤተክርስቲያን ነች እና ያለን ለማክበርም የመንግስትም ይሁን የህዝቡም ይሁን የካህናቱም ይሁን በአጠቃላይ ሁሉም አንድ በመሆን ስሜቱ፣ ፍቅሩ፣ አንድነቱ የገለጸበት ታሪካዊ እንዲሆን አድርጎታል። ይሄ ሁሉ ደግሞ ምንድነው? ሰላም ስላለ ነው። ሰላም ከምንም በላይ ዋጋ የሚያስከፍል ነገር ነውና በዚህ መልኩ መሰራት መቻል አለበት። ስለዚህ አሁን ያለው የርዕሰ መስተዳድሩ በጣም ጠንካራ ስለሆነ በዚሁ እንዲቀጥልልን እንፈልጋለን። ቤተክርስቲያኒቱም እንደዚሁ ትቀጥላለች። ሁሉም ቦታ ሰላም ሆኖ ሰዎች ገብተው ወጥተው ነግደው አትርፈው ሁሉም ስራ መስራት እንዳለባቸው ነው ይሄ ማስተላለፍ ፈልገው። እስከ 5 ሚሊዮን፣ አዎ 10 ሚሊዮን ብር ነበር የተፈቀደው። 5 ለምን ሆነ? ምክንያቱም ርዕሰ መስተዳድሩ ያስተላለፉት የነገሩን ሌላ ነበረ። አሁንም ያ እንዲፈጸም እንደገና ስንጠይቅ መፈጸም አለበት፣ ትክክል ተብሎ አሁንም ተነግሮናል። ያንን ደግሞ እየተጠባበቀን ነው። በ financial ብቻ ሳይሆን በፋይናንሱ ብቻ ሳይሆን በሌላውም በጸጥታውም እንዳልኩት በሌሎቹም ነገሮች ሁሉ አብረው በመሆን በመሮጥ በጣም ደስ የሚል ነገር ነው እየተሰራ ያለው። እኛ በመሰረቱ ቤተክርስቲያኒቱ ቅድም እንደገለጽኩት ከ302 ሚሊዮን ብር በላይ ነው የወደመው ንብረት ነው የቅድሳቱ ቤተክርስቲያኑ ቃጠሎ በአጠቃላይ ወደመው። ከሰባቱ አብያተ ክርስቲያናት አምስቱ አሁን ወደ ነበሩበት አዎ ሙሉ በሙሉ ገብተው የመጨረሻው አምስተኛው የሚባለው አሁን የምስራቅ ፀሐይ እዚህ ያለንበት ግቢ ውስጥ ያለው ትልቁ ካቴድራል ነው።
ሙሉ በሙሉ ግንባታቸው ተጠናቋል።
ይሄ ነው ትልቁ አደጋ የደረሰበት። ስለዚህ ሙሉ በሙሉ ተጠናቆ በምዕመናን ከውጭም ከውስጥም ከአሜሪካን ሀገር፣ ከካናዳ፣ ከአውስትራሊያ፣ ከአውሮፓው ዓለም፣ ከሌላውም ከአፍሪካም ከዚህ ከሀገራችንም ውስጥ በደንብ ህዝቡ በመተባበር ክርስትናው ዓለም ተንቀሳቅሶ በደንብ ያንን የደወል ጥሪ በመስማት በተረባረቡት መሰረት ክልሉን ጨምሮ ማለት ነው ይሄ ቤተክርስቲያን እነዚህ አብያተ ክርስቲያናት እንደነበሩ ተመልሰዋል። አሁን የሚቀሩን ሶስት ናቸው። አምስቱ ተሰርተዋል፣ ሶስቱ ናቸው። ሶስቱ ሌሎቹ ደግሞ እነዚህ ጥቃቅን ስለሆነ እነዛ መልሰው እንዲቋቋሙ ሌሎች ንዋየ ቅድሳት መሸጫ ሱቆች፣ እንደዚሁ የልማት አውታሮች ተቃጠሉባቸው ስለነበሩ እነሱን እንደነበሩ ተመልሰዋል። በአጠቃላይ አሁን የቀሩት ሶስት ናቸው። ሰባቱ ሁሉ እንደነበሩ ተመልሰው አሁን ሶስቱ ናቸው። አሁን እንዲያውም ሁለቱ ተጀምረዋል። ከአስሩም ከቀሩት ሶስቱ ውስጥ ሁለቱ ተጀምረዋል። አንደኛው ግንባታው እያለቀ ነው፣ ትንሽ ነው የቀረው። ሁለት ናቸው የቀሩት። አንደኛው ተጀምሯል። አሁን እነሱ ላይ ነው ርብርብ እያደረግን ያለ ነው። ቤተክርስቲያን ሲኖር ሰዎች ደስ ይላቸዋል። ኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ክርስትና በጣም የተቃጠሉትን አብያተ ክርስቲያናት እስከዛሬ ድረስ ያላየ ሰው ነበር። በቃ መልሶ በቃ ምክንያቱም ካለው ከክርስትናው ውስጡ ካለው ነገር ከሚነደው እሳት በጣም እየተሰማቸው መጥቶ እንኳን ለማየት እንትን አላሉም። አሁን ግን ተሰርቶ ሲያዩት በጣም በሚገርም ሁኔታ አሁን ትላንትና በተከበረው በዓል ላይ በተለየ ሁኔታ በቃ ህዝቡ እንደ ውጭ ላይ በቃ ጠጠር ቢጣል እንኳን የሚወድቅበት ቦታ የለም፣ ሰው ላይ ነው የሚወድቀው ማለት ነው። ሙሉ በሙሉ በቃ እስከ ውጭ ድረስ ማለት ነው በስነ ስርዓት ተጠብቆ ህዝቡ ያለው ስሜት፣ ደህንነቱ፣ ሰላሙ አሁን በጣም ጥሩ በጣም ጥሩ። በዚህ መልኩ ነው መቀጠል አለበት የምንለው። በቃ ይሄ የሁላችን ርብርብ ነው። ህዝቡ የተረጋጋ ሁኔታ ነው።
ስሜ ይድነቃቸው ታደለ እባላለሁ። ናታን የምግባረ ሰናይ መንፈሳዊ ማህበር የሚባል ማህበር አለ እዚህ ጅጅጋ ውስጥ ወጣቶች ማህበር፣ የዛ ማህበር ሰብሳቢ ነኝ። አብያተ ክርስቲያናቱ መልሰው ወደ ነበሩበት ደረጃ እንዲመለሱ የተለያዩ አካላት አስተዋጽኦ አድርገዋል ብዬ አምናለሁ። በተለይ የከተማው ነዋሪ ተዘርፎም ተገሎም ብዙ በደልም ደርሶበት ለቤተ ክርስቲያን አገልግሎት ዝም አላለም። የሚችለውን አስተዋጽኦ አቅም በፈቀደ በገንዘብ፣ በእውቀት፣ በጉልበት የተለያዩ አስተዋጽኦችን ሲያበረክቱ ቆይቷል። በጅጅጋ ብቻ ሳይሆን በመላ ዓለም ያሉ በተለይ የኦርቶዶክስ እምነት ተከታይ የሆኑ ምዕመናን ከፍተኛ አስተዋጽኦ አድርገዋል። በሀሳብ እየደገፉ፣ ገንዘብ እየላኩ፣ ከውጭ ሀገራት ጨምሮ በዶላር ብር እየተላከ ብዙ ስብሰባ ተደርጎ ከፍተኛ አስተዋጽኦ አድርገዋል እና የክልሉ መንግስትም የማይናቅ አስተዋጽኦ አድርጓል ብዬ አምናለሁ። በተለይ አዲሱ መዋቅር ለቤተ ክርስቲያኒቷም የተለያዩ ድጋፎች ሲያደርግ ቆይቷል። ለምዕመናንም ምንም እንኳን ቢዘገይም ለከተማው ሕዝብ ካሳ ባይባልም ማካከሻ የሚሆን አንዳንድ አስተዋጽኦቹም ተደርጎ ህዝቡን የማረጋጋት ስራ በሰፊው ተሰርቷል ብዬ አምናለሁ። የዛሬ ከአንድ ከ20 ቀን በፊትም ሐምሌ 5 እና 6 የደብረ ሰዋስው ቅድስት አርሴማ ገዳም ቤተክርስቲያን እንዲሁ ተቃጥሎ የነበረ ሙሉ ለሙሉ ተሰርቶ ተመርቋል። በገጠሩም ወደ በረሃ ያሉት ሽላቦ፣ ዋርዴር፣ ቀብሪ ዳሃር፣ ጎዴ የሚባሉ ትልልቅ ዞኖችና ወረዳዎች አሉ። እዛ አካባቢ ያሉትም አብዛኛዎቹ በሚባል መልኩ የተቃጠሉ አብያተ ክርስቲያናት ወደ ነበሩበት ተመልሰዋል። ይሄ ህዝቡ ነው፣ በአብዛኛው ህዝቡ ነው አስተዋጽኦ ያደረገው በገንዘብ፣ በእውቀት ቅድም እንዳልኩ እና የተለየ አስተዋጽኦ አድርጓል። ይሄንን እንዲህ ካልኩኝ በኋላ ወደ ምርቃቱ ስነስርዓት ስንመጣ ልክ የዛሬ ዓመት ነበረ ሐምሌ 28 2010 ዓ.ም በመላ ሀገራችን ሆኖ የማይታወቅ ወደፊትም ምናልባት እንደ እግዚአብሔር ፈቃድ እንዳይሆንብን ብለን የምንጸልየው የሆነው ቀን ነበርና እግዚአብሔር ወዶና እግዚአብሔር ረድቶን በአመቱ ደግሞ የተቃጠለችው በተለይ ይሄ ቤተክርስቲያን አሁን ያለንበት ምስራቅ ፀሐይ ቅድስት ኪዳነ ምሕረት ካቴድራል ቤተክርስቲያን ይባላል። በጣም ሰፊ ቤተክርስቲያን ነው። በንብረትም በተለያዩ በገንዘብም ከፍተኛ ጉዳት ከደረሰባቸው ግንባር ቀደሙ ነው። የመንበረ ጵጵስና የጳጳሱ መኖሪያ ነው። ሰፊ የልማት ቦታዎች ነበሩ፣ ትምህርት ቤቶች ነበሩ። እነዚህ ሁሉ የወደሙበት ቀን ነውና ትናንትና ምናልባት ተመልክታችሁ ከነበረ ህዝቡ ላይ የነበረው የደስታ ሲቃ በጣም ከባድ ነበር። ልክ በአመቱ በመመረቁ ህዝቡ በነቂስ ወጥቶ ከተማው ሰው ያለ እስካይመስል ድረስ በቤተ ክርስቲያን ቅጥር ግቢ ውስጥ ነበር ተሰብስቦ የነበረው። የዛን አመት በዛን ጊዜ ትናንትና ደም ነበር ሲጎርፍ የነበረው፣ የጥይት ድምፅ ነበር ስንሰማ የነበረው። ያ ነገር ግን ታሪክ ተለውጦ በሰላም በፍቅር ሁላችንም ቤተክርስቲያናችንን አስመርቀን ከተለያዩ ክፍለ ከተማትም ከአዲስ አበባ፣ ከባህር ዳር፣ ከዚህ ከሶማሌ ዞኖችና ወረዶችም መጥተው ህዝበ ክርስቲያኑ በሰላም አክብሮ በዓሉ በሰላም ተጠናቋል።